አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ጠፍቼ ሰነበትኩኝ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ የመጣንበት እንግዲህ አይታችኋለኝ ማለት ነው። ሮሃማ በሰይፉ ቀርባ ነበር ዛሬ ማለት ነው። እንግዲህ ሮሃማና ሀብትሽ የተገናኙበት እንዴት እሷ ታማ እንደነበር እንዴት እንዳዳናት ያለውን ነገር የምናይ ይሆናል እና እስከ መጨረሻው ተከታተሉኝ ማለት ነው። እንግዲህ ሮሃማ ማለት ነው እንኩላሊቷ fail አድርጎ ነበር እና ያው ደህና ናት፣ ቁማ ትሄዳለች። ያው ግን የህመም ስሜት ሲሰማት ወደ ሐኪም ቤት ሄዳለች ማለት ነው። እና ሐኪም ቤት ሄዳ ያው ስትታየው እንኩላሊትሽ fail አድርገዋል እና dialysis ማድረግ አለብሽ ሲሏት እንግዲህ ያንን ነገር እየተደረገች ነበር እና እየታጠበች እንኩላሊቷን እያለ የሆነ ልጅ ታገኛለች ማለት ነው። ሀብታሙ ይባላል እና እሱ እንግዲህ ያመላልሳታል። ገባችሁ? እያመላለሳት ያው እንግዲህ ታክሲ ሆኖ እያመላለሳት ከሐኪም ቤት ወደ ቤት፣ ከቤት ወደ ሐኪም ቤት ይወስዳት ነበር ማለት ነው። እና ያው እሷ ደግሞ እንግዲህ አንድ ወንድም ብቻ ነው ያላት፣ እናት አላት፣ አባት የላትም። እና እናቷ ደግሞ ያው ወደ 60 ዓመት ተጠግታለች፣ ጡረታ ወጣለች፣ ከስራ እቤት ነው የምትውለው። እና ወንድሟ ደግሞ የደም ግፊት አለው። እና ይቺ ልጅ እንግዲህ እንኩላሊት የሚሰጣት የለም። ያው እየታጠበች ለ4 አመት ቆይታለች ማለት ነው። ግን ለ4 አመት ስትቆይ እየተሰቃየች እንደምታዩት እንግዲህ እንኩላሊት በሽታ ዘንድሮ ብዙ ልጆች እየተሰቃዩ ነው ማለት ነው። ግን እንደ ሀብትሽ አይነት ሰው በዚህ ምድር አይገኝም። አበድን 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 ማለት ነው። እንደዛ አመላልሶ እንኩላሊት የሚሰጣት ሰው ሲያጣ በቃ እኔ እሰጥሻለሁኝ መጀመሪያ ደሜን ልመርመር ብሎ ሲመረመር ደግሞ O plus ነው። O plus የሆነ ደግሞ መስጠት ይችላል። እና ያው በቃ እሰጣታለሁ ብሎ እንደምታዩት እንግዲህ ህንድ ሀገር ሄዶ እሷን እያስታመመ እዛው አንገቱን ደፍቶ አብሮ አስታሞ እንኩላሊቱንም ሰጥቶ አስታሞ አድኖ እንግዲህ ያው ለትዳር በቅተው በቃ አገባሻለሁ ስትድኒ አገባሻለሁ ብሎ ተስፋ አድርጎ እንደውም በቃ እንጋባለን ሲለኝ እኔ ምን አደርግልሃለሁ አልወልድ እኔ እንደዚህ ሆኜ እንዴት እኔን ልታገባ ትችላለህ እለው ነበር አለች እሷ ማለት ነው። ግን እሱ ግን ተስፋ አትቁረጪ፣ ነገ እኮ ጥሩ ቀን አለ፣ ነገ ድነሽ ቆመሽ ትሄጃለሽ፣ እግዚአብሔር የምታመሰግኝበት ቀን ይመጣል እያላት እያጽናናት ነበር። እና ያው እንግዲህ ከህመሟ ድና እዚህ ደርሳ ተጋብተው በትዳር ይኖሩ ነበር ማለት ነው። በትዳር እየኖሩ እንግዲህ ያው እሷ በሰይፉ ቀርባለች፣ እኛ ደግሞ በሌላ ሚዲያ ሀብትሽን አይተነዋል እንዴት እንደሆነ። አንድ ሰው ውለታ የዋለልንን ሰው መርሳት የለብንም። አይደለም እንኩላሊቱን ሰጥቶ በሱ እንኩላሊት እሷ እየተንቀሳቀሰች እሷ አሁን ያው በሰይፉ ቀርባ ያው የተናገረችው ነገር ከእሱ ጋር ጠብ እንደሌላት፣ ለሱ ምን አይነት መስዋዕት ትከፍያለሽ ስትባል ለሱ የምከፍለው መስዋዕት በቃ ሁሉንም ነገር ራሴን አሳልፌ ሰጠዋለሁኝ ነው የምትለው ማለት ነው። ራሴን አሳልፌ ሰጠዋለሁኝ፣ ለሱ የሚገባውን ነገር አደርጋለሁ። ልጅ ነው የሚፈልገው፣ ልጅ እንወልዳለን፣ ልጅ ወልደን ጥሩ ትዳር ይዘን እንድንኖር ነው የምፈልገው ነው የምትለው ማለት ነው። እሱ ደግሞ እሷ ዛሬ ከሰይፉ ላይ ቀርባ እሱ ቲክቶክ ላይ ቀርቦ ዛሬ ሚዲያ ላይ አግኝተነዋል ማለት ነው። ሀብትሽ ገብ ቀርቦ እኔ ለእሷ እንኩላሊቷን ሰጥቻት ድና ዛሬ ግን እኔን ቤት አባራኝ፣ ይሄው ያለሁትኝ በክራይ ቤት ነው። እኔ ዛሬ ታምሜ ሰው ተገጭቶብኝ ወንድሟ ዋስ ይሆነኛል ብዬ አልሆነኝም። እንደገና አሁን ይኸው ታምሜ እንደምታዩኝ እኔ አስታማሚ አጥቼ በክራይ ቤት ብቻዬን ተኝቼ ነው ያለሁኝ ብሎ ሚዲያ ላይ መጥቶ ቲክቶክ ላይ እሷ ሰይፉ ላይ ስትናገር እሱ ግን ቲክቶክ ላይ መጥቶ እያለቀሰ ተናግሯል ማለት ነው። ይሄ ነገር እስኪ ሀብትሽን ሚዲያ በሰይፉ ላይ ቀርቦ ያለውን ነገር ልክ እሷ እንደተናገረችው እሱ ደግሞ ያለውን ነገር እንዲናገር አድርሱልን ማለት ነው። ሰይፉ ይሄን ነገር አይቶ እሱ ደግሞ አሁን እኛ ቲክቶክ ላይ አግኝተነዋል። እርግጥ ብዙም ሰው ብሎት ሊሆን ይችላል። በ comment አሁን ብዙ ሰው እየጻፈ ነበረ ማለት ነው። ለምን ሀብትሽን ቲክቶክ ላይ አግኝተነዋል። እሷ ደግሞ እዚህ ሰይፉ ላይ ነው ቀርባ የተናገረች ስለ እሱ ጥሩነት። ያኔ ማሻላ ሁሉንም ነገር ስለ እሱ ጥሩነት ተናግራለች። ግን ተጣልተው ለ3 ወር እንደተለያዩ ግን አልተናገረችም። መፍሩድ ይሄን ነገር መናገር ነበረባት ማለት ነው። ቢያንስ እንኳን ያንን ሁሉ ውለታ አድርጎላት፣ ያንን ሁሉ እዚህ ቁማ እንድትሄድ አድርጓት፣ ቁማ እንድትሄድ ያደረጋትን ሰው ትታ ዛሬ እሷ ቁሜ ሄድኩኝ ብላ ያንን ሰው መክዳት የለባትም። እሱ ግን ሁለመናዋን ችሎ እዚህ አድርሶ ነው ለትዳር ትሆነኛለች ብሎ ያገባት ማለት ነው። የኔ ትሆነኛለች ብሎ ከህይወቱ አስገባት ማለት ነው። አድኖ ለራሱ ነው ያደረጋት ማለት ነው። ያንን ሰው እናንተ እንዴት ትረሳላችሁ? ያንን ሰው እናንተ እንዴት ትከዳላችሁ? እና እዚህ ላይ እኔ አሁን መፍረድ አልችልም። እሱ ቲክቶክ ላይ ወጥቶ እኔ ኩላሊቴን ሰጥቼ እኔ ዛሬ ተኝቼ ታምሜ ተኝቻለሁ ነው ያለው ማለት ነው። ገባችሁ? አስታማሚ አጥቼ 3 ወር ከእሷ ጋር ከተለያየን 3 ወራችን ነው ነው ያለ። እሷ ደግሞ በሰይፉ ቀርባ ምንም የተናገረችው ነገር የለም። ከእሱ ጋር እንደተጣላች፣ እሱ ሴት ነው ለምን አላቀረበሽውም አላሏትም። እኔም አዳምጫለሁ በሰይፉ። እንግዲህ በቀጣይ ቪዲዮ ደግሞ ኢንሻአላህ ያው በሰይፉ ቀርቦ እሱ ደግሞ ያለውን ነገር እንደሚናገር ተስፋ እናደርጋለን ማለት ነው። ለምን እንደሆነ ታውቃላችሁ? ፍርድ መፍረድ በጣም ከባድ ሆኖብናል ማለት ነው። እሱን ቲክቶክ ላይ አይቼ ነው እኔ ቀጥታ ሰይፉ ጋር የገባሁት ማለት ነው። ለምን ልጅቱን ታለቃለች እና እቺ ልጅ እኮ እኔ እንደዚህ አድርጌ በእንኩላሊት በሽታ እንደዚህ አድርጌ አድኛት፣ ዛሬ እኔ ታምሜ ከእሷ ጋር ከተለያየን 3 ወራችን ነው። እኔ ታምሜ አስታማሚ አጣሁኝ፣ በክራይ ቤት እየተንጓለልኩ ነው፣ ካደችኝ ብሎ ነው እሱ የለቀቀ ቲክቶክ ላይ ማለት ነው። እሷ ደግሞ ስለ እሱ ጦርነት ከእሱ ጋር ትዳር ይዛ ያው ትዳሯ ጋር ሆና ልጇን እንደምትወልድ ጥሩ ነገር በቃ ለእሱ ህይወቷን አሳልፋ እንደምትሰጥ ነው እየተናገረች ያለችው ማለት ነው። እና በ comment የምናየው ነገር ብዙ ነገር ነው። እሷን የሚሳደብ አለ። እሱን ደግሞ አሁን ዛሬ በሰይፉ ስለቀረበች ነው ወይ ለምን አንተ ቀድመህ በሰይፉ አልቀረብክም እያሉ ብዙ ለእሱም comment የሰጠው አለ፣ ለእሷም comment የሰጠ አለ በሰይፉ ላይ ማለት ነው። ካዲያ እናት እንዴት አስታመሹ ትክጅዋለሽ ምናምን እያሉ ነው። እና እንግዲህ ይህን ፍርዱን እስኪ ቀጣይ ሀብትሽ ሲገባ ያለውን ነገር ደግሞ ግን ብቻ ሀብትሽ ደግሞ በሰይፉ እንዲቀርብልን እንግዲህ እንጠይቃለን ማለት ነው። ብቻ ግን እኛ ያደረገልንን ሰው መርሳት የለብንም ማለት ነው። በተለይ እንደዚህ ታመን አልጋ ላይ ሆነን እንድንነሳ ቁመን እንድንሄድ ያደረገልን ሰው መርሳት የለብንም። እንደው አታለ እንኳን ይሄን ታህል አድርጎ ህንድ ሀገር ሄዶ እንኩላሊቱን ሰጥቶ ከዚህ እንኳን ለ4 አመት ስትታመም ከጎኗ ሆኖ አብሮ በቃ አስባችኋል። አይዞሽ አንቺ እኮ ጠንካራ ሴት ነሽ፣ በቃ ነገ ተስፋ አለሽ፣ ነገ ቆመሽ ትሄጃለሽ፣ ነገ ጥሩ ህይወት ይኖረናል ብሎ ይሄንን ተስፋ አድርጎ አድኖ አግብቷታል ማለት ነው። ግን ካገባት በኋላ እሷ ደህና ስትሆን እሱን ጥላ ከሆነ እኔ ብቻ አሁን ለምን ሁለቶችም ከአንድ ላይ ስላልቀረቡ መፍረድ በጣም ከባድ ነው። እሷንም መሳደብ ከባድ ነው። እሱንም እንትን ማለት በጣም ከባድ ነው። እና እስኪ በቀጣይ ቪዲዮ ደግሞ እንግዲህ ሀብትሽ በሰይፉ ከቀረበልን እንግዲህ የሚሆነውን ነገር እናያለን፣ ፍርዱን እንሰጣለን። ወይ ወደ እነሱ ወደ ሀብትሽ እንፈርዳለን፣ ወይ ደግሞ ወደ ሩሃማ እንፈርዳለን ማለት ነው። እና ይህን ይመስላል ቤተሰቦቼ። እንግዲህ ሁላችሁም like፣ subscribe፣ share አድርጉልኝ ማለት ነው። እንሻላ በቀጣይ ቪዲዮ ደግሞ ያለውን ነገር ሀብትሽ ቀርቦ ደግሞ የሚለውን ቃል ደግሞ እንግዲህ ሰምተን ደግሞ እናቀርባለን ማለት ነው። እና ብቻ በጣም ከባድ ነው ወላሂ። በተለይ በዚህም ሰዓት በምትወድቁ ሰዓት የሚረዳችሁን ሰው፣ የወደቃችሁ ጊዜ ያነሳችሁን ሰው አትርሱ። ወላሂ የክፉ ቀናችሁን ምንም ቢሆን ምንም አትርሱ ወላሂ። እና ደግነት ጥሩ ነው፣ ይጠቅመናል እንጂ አይጎዳንም ማለት ነው። እና ሁላችሁንም ከልብ አመሰግናለሁ። ደህና አደሩልኝ። ቻው።